እንዴት ናችሁ ልጆችዬ? ደህና ናችሁ? ሳምንታችሁ እንዴት ነበረ? ጥሩ ነበር አይደለ? የእረፍት ጊዜያችሁን መቼም እያጣጣማችሁት ነው አይደለ? የተለያየ ጥሩ ነገሮችን እያደረጋችሁ ነው። የክረምት ትምህርት ገባችሁ እንዴ ልጆችዬ? ጎበዞች፣ በደንብ ተማሩ እሺ። ክረምታችሁን በደንብ ተጠቀሙበት። እንግዲህ የባለፈውን ሳምንት ስራችንን በደንብ እንደሰራችሁ ተስፋ አለኝ። ምናችሁ ላይ ሰቀላችሁት? አልጋችሁ ላይ ወይስ መቀመጫችሁ ላይ ወይስ ደግሞ ጣራችሁ ላይ አንጠለጠላችሁት? ጎበዝ ልጆች፣ አሁን ደግሞ ሌላ ደስ የሚል ነገር አሳያችኋለሁ። እሺ ልጆች፣ ስለዚህ ተዘጋጁና ጠብቁኝ ማለት ነው። ስለዚህ ዛሬ ለመስራት የሚያስፈልገን ምንድን ነው? ማጣበቂያ ያስፈልገናል፣ ማስመሪያ ያስፈልገናል፣ ክር ያስፈልገናል እና መቀስ እና እርሳስም ያስፈልገናል። እነዚህን ነገሮች ካዘጋጃችሁ በኋላ የምትፈልጉትን color ወረቀት መምረጥ ትችላላችሁ። ስለዚህ እስክታዘጋጁ ድረስ 1 ደቂቃ ሰጣችኋለሁ። ቶሎ በሉ ልጆችዬ። እኔ የምፈልገውን ወረቀት አዘጋጅቻለሁ። እናንተስ አዘጋጃችሁ ልጆች? ስለዚህ ለመጀመር ዝግጁ ናችሁ ማለት ነው። ስለዚህ ለመጀመር 1፣ 2፣ 3፣ አሁን እንጀምራለን ልጆች። ስለዚህ እንደ ሁልጊዜው ይሄንን ወረቀት እኩል ሁለት ቦታ እንቆርጠዋለን። እንደዚህ አድርጋችሁ እኩል ሁለት ቦታ ቁርጥ ታደርጉታላችሁ። ስትቆርጡት ሁልጊዜ እንደነገርኳችሁ ልጆች እናንተ ስለት ያለውን መቀስ መጠቀም አትችሉም። እሺ፣ እናንተ መጠቀም የምትችሉት ልክ እንደዚህ አይነቱን የፕላስቲክ መቀስ ነው። ስለዚህ ስትቆራርጡ ሁልጊዜ የፕላስቲክ መቀስ ተጠቀሙ። እሺ፣ እንዳይቆርጣችሁ፣ እጃችሁን እንዳይጎዳችሁ። አያችሁ እኔ ስቆርጥ እንዴት እጄን እንደቆረጠኝ አሳዝናለሁ አይደል ልጆችዬ? ችግር የለውም፣ አሁን እድናለሁ። እሺ፣ አሁን እንደዚህ ያደርጋችሁትን ወረቀት ልክ እንደዚህ ያደርጋችሁ እኩል ቁርጥ ታደርጋላችሁ። ከዛ የምንጠቀመው እቺን ብቻ ስለሆነ እቺን ብቻ እንይዛታለን። ከዛ እቺ የቆረጥናትን ወረቀት ልክ እንደዚህ እናደርግና እንደዚህ አይነት ቅርጽ ከሰራን በኋላ እንደዚህ አድርገን እኩል እናጥፋታለን። አያችሁ? እንደዚህ ካደረጋችሁ በኋላ እቺኛዋን ትርፏን ቁርጥ አድርገን እናወጣታለን። አሁን እንደዚች አይነት ቅርጽ ሰጠችን ማለት ነው። አያችኋት ልጆች? አያችኋት አይደል እንዴት እንደምታምር? እዛ እንደዚህ አድርጋችሁ እኩል ካጠፋችኋት በኋላ ድጋሚ ደግሞ ልክ እንደዚህ አድርጋችሁ እጥፍ ሶስት ማዕዘን ቅርጽ ሰጠን አይደል ልጆች? እዛ እንደዚህ ካጠፋችኋት በኋላ ምንድን ነው የምታደርጉት? ላሳያችሁ። እቺን ልክ እንደዚህ አድርጋችሁ እንደዚህች ካረጋችኋት በኋላ፣ እንደዚች ካረጋችኋት በኋላ ማስመሪያችሁን ታነሱና እቺን በድፍኗ በኩል ያለችውን አያችኋት? እቺ አሁን ትከፈታለች፣ ለሁለት የሚከፈታለ። ከዚህ በዚህ ጋር ደግሞ ዝግ አለ አይደለ? ስለዚህ ምንድነው የምታደርጉት? በዝጓ በኩል ለሁለት በምትከፈተው ሳይሆን በዚችኛዋ በኩል መስመር ልክ እንደዚህ አይነት ቀጥ ያለ መስመር ታሰምራላችሁ። አያችሁ ልጆች? ልክ እንደዚህ አይነት መስመር ካሰመራችሁ በኋላ እንደዚህ እያደረጋችሁ ልክ እንደዚህ እያደረጋችሁ ቀጥታ ልክ እንደዚህ እንደዚህ እያደረጋችሁ ወደ ጎን እንደዚህ እንደዚህ እያደረጋችሁ ታሰምራላችሁ ድጋሚ። እሺ። ጎበዝ ልጆች፣ ትንሽ ቀጠን ቀጠን እንዲልላችሁ ከፈለጋችሁ የምታሰምሩትን መስመር መሀል ላይ ያለውን ክፍተት ቀጠን ቀጠን ማድረግ ትችላላችሁ። ሰፋ ሰፋ እንዲል ደግሞ ከፈለጋችሁ የምታሰምሩትን መስመር ማስፋት ትችላላችሁ። አያችሁ ልጆች እንዴት እንዳሰመርኩ ይታያችኋል አይደለ? በደንብ ይታያል አይደለ? ከዛ እንደዚህ ያሰመርነውን መስመር ምንድነው የምናደርገው? ልክ ከዚች ጋር ጀምርና ወደዚህ ልክ እዚህኛውን መስመር ያሰመርንበትን ቦታ ድረስ ቁርጥ እናደርጋለን ማለት ነው። ከዚህ መስመር ወደዚህ አንቆርጠውም። ልክ እዚች ድረስ ያለችውን ብቻ እንደዚህ እያደረግን በመቀሳችን እዚህ ጋር ስንደርስ እናቆማለን። ስለዚህ ላሳያችሁ እንዴት እንደምትቆርጡ። አያችሁ፣ ልክ እንደዚህ እያደረጋችሁ ትቆርጣላችሁ። ጎበዝ ልጆች። የሚደክማችሁ ከሆነ አጠገባችሁ ያለውን ሰው አግዙኝ ማለት ትችላላችሁ። እሺ ልጆችዬ፣ ልክ መስመሯን እየጠበቃችሁ ያሰመራችኋትን መስመር እየጠበቃችሁ እንደዚህ እያደረጋችሁ ትቆርጣላችሁ። እኔ ልጨርስ ነው። አያችሁ? ወይኔ ጎበዝ ነኝ እኔ ግን። አያችሁ እንዴት እንደቆረጥኩት አያችሁ አይደል? ከዛ እንደዚህ ክፍተት እንደዚህ አድርጌ ክፍት አደርገዋለሁ ልጆችዬ፣ ክፍት። ከዛ እንደዚህ አይነት ቅርጽ አለው። ከዛ ደግሞ ልክ እንደዚህ አይነቱን ቅርጽ ደግሞ በዚህ ጋር እንደዚህ አድርጌ ግልጥ ሳረገው አያችሁት የሰጠኝን ቅርጽ። አሁን ይህንን ምንድነው የማደርገው መሰላችሁ ልጆችዬ? ላሳያችሁ። እሺ፣ ይህንን ምንድነው የማደርገው አሁን እንደዚህ አደርገውና አያችሁት አይደል? ከዛ አሁን ማጣበቂያዬን የምጠቀምበት ሰዓት ደርሷል። ልክ እንደዚህ አያችሁት? ይሄንን አያችኋት? እችንና እችን እንደዚህ አድርገን እናጣብቃታለን። እንደዚች አድርገን እሺ። ስለዚህ ማጣበቂያችሁን ከፍታችሁ እንደዚህ አድርጋችሁ እቺ የመሀሏን እንደዚህ አድርጋችሁ ጥብቅ ታደርጓታላችሁ። እስኪደርቅላችሁ ትንሽ ያዝ አድርጉት። እሺ ልጆች፣ ቶሎ ከለቀቃችሁት ቶሎ ይላቀቅባችኋል። ከዛ አያችኋት? እንዲህ ከሆነችላችሁ በኋላ ከዛ በዚህ ጋር ሊያጣበቅ ነው። አሁን ደግሞ ፊቱን እንደዚህ እናዞረውና እንደዚህ እናስቀምጠውና ይሄኛውን ደግሞ በተቃራኒ በኩል ከኋላ እንደዚህ እናጣብቀዋለን ማለት ነው። ጎበዝ ልጆች፣ እንደዚህ አድርጋችሁ በተቃራኒ በኩል እንደዚህ ጥብቅ ታደርጉታላችሁ። እስኪደርቅላችሁ ጠብቁ። ከዛ በተመሳሳይ ሁኔታ አሁንም በጀርባው እንዲያደርግን አይደል? ስለዚህ በየተቃራኒው አንድ ዙር በጀርባ በኩል አንድ ዙር በፊት በኩል እያደረግን እናጣብቃለን። ይሄ ሁላ እስኪያልቅ ማለት ነው። ስለዚህ አሁንም ገልብጣችሁ መጀመሪያ ባጣበቃችሁበት በኩል ታጣብቃላችሁ። ጎበዝ ልጆች፣ ገብቷችኋል አይደል ያልኳችሁ? አሁን እንደዚህ በዚህ ጋር አደረኩ አይደል? ድጋሚ ደግሞ በዚህ ጋር ገለብጠውና በዚህ ጋር ደግሞ ያለችውን አንዷን ወስድና አጣብቃታለሁ ማለት ነው። አያችሁ ተላቀቀብኝ ቶሎ ስለለቀቅኩት እስኪደርቅ ድረስ ስላላጣበቅኩት። እንደዚህ እያደረጋችሁ እንደዚህ በደንብ እስኪደርቅ ድረስ እያደረጋችሁ ንፋስ እየሰጣችሁ አይዟችሁ እሺ ልጆችዬ፣ ደከማችሁ፣ አሁን ትጨርሳላችሁ። እንጨርስ ነው እሺ። ጎበዞች፣ ጎበዝ ናችሁ እኮ። ትንሽ ነው የቀራችሁ። እሺ። ጎበዝ ልጆች፣ አሁን አንድ ብቻ ቀረችን። እሷን ደግሞ እዚህ አድርገን እሷንም እናጣብቃታለን። አያችሁ ልጆች? አዎ ተፈታች። በደንብ ስትጣበቅ ልጠብቃት። አያችሁ ልጆች፣ ያምራል አይደለ? እንዴት እንደሚያምር አያችሁት? በጣም ነው የሚያምረው። እንደዚህ ያማረልኝ ግን በቀጫጭኑ ስለቆረጥኩት ነው። እሺ፣ በወፋፍራሙ ስቆርጡት ብዙም እንደዚህ ቆንጆ አይሆንም። በቀጫጭኑ ግን ስቆርጡት እንደዚህ የሚያምር ይሆንላችኋል። ስለዚህ አሁን ምንድን ነው የምናደርገው ልጆችዬ? አሁን ውስጥ ክራችንን እንጠቀምና ልክ እንዳሳየኋችሁ አድርጋችሁ ታጣብቁትና ማጣበቂያ አታሳንሱት እሺ ልጆችዬ፣ ቶሎ እንዳይፈታባችሁ። አሁን እኔ ማጣበቂያ ስላሳነስኩት ቶሎ ተፈታብኝ። ስለዚህ ማጣበቂያችሁን በደንብ አድርጋችሁ ማጣበቅ ትችላላችሁ፣ በደንብ እንዳይዝባችሁ አድርጋችሁ። ስለዚህ በዚህ በኩል ልጆችዬ እርሳሳችሁን ጫፍ ተጠቅማችሁ እንደዚች እንደ ብስት ታደርጉና ክራችሁን ያዘጋጃችሁትን እንደዚህ አድርጋችሁ ታስገባላችሁ። እዛ ትቋጥሩታላችሁ። ጎበዞች፣ ቀላል ነው አይደለ ልጆችዬ? ይሄ ብዙም ከባድ አይደለም። በራሳችሁ ለማሚ ሳታስቸግሩ ለቤታችሁ ማስጌጫ ሰራችሁ ማለት ነው። አያችሁ ልጆች፣ ያምራል አይደለ ልጆችዬ? ወደዳችሁት? አያችሁት? ስለዚህ በተለያየ color እንደዚህ ቆንጆ ቆንጆ የወረቀት ስራዎችን መስራት ትችላላችሁ። አያችኋቸው? አያችሁ? በወፍራሙ ስቆርጠው ልጆችዬ፣ በወፍራሙ ስቆርጠው ልክ እንደዚህ አይነት ወፍራም ቅርጽ ያለውን የሰጠኝ። በቀጭኑ ስቆርጠው ደግሞ እንደዚህ አይነት ቀጫጭን ቅርጽ ያለው የሚያምር ማስጌጫ ሰጥቶኛል ማለት ነው። ያምራል አይደል ልጆችዬ? እኔ በጣም ወድጄዋለሁ። አያችሁት? ሲያምር። ስለዚህ ልጆችዬ ወረቀታችሁን እና መቀሳችሁን ተጠቅማችሁ እንደዚህ አይነት የሚያምር ነገር መስራት ትችላላችሁ ማለት ነው። ስለዚህ የዛሬውን ስራ በደንብ እንደቻላችሁትና እንደተለማመዳችሁት ተስፋ አለኝ ልጆችዬ። በሚቀጥለው ሳምንት ደግሞ ቆንጆ የምትወዱትን ነገር ይዤላችሁ እመጣለሁ። እሺ ልጆችዬ፣ እስከዛው ድረስ ግን እረፍታችሁን በደንብ እየተዝናናችሁ ቆዩኝ። እሺ፣ እነማሚን ደግሞ like፣ subscribe፣ share ማድረግ እንዳትረሱ በሏቸው። እሺ ልጆችዬ፣ በጣም ነው የምወዳችሁ። እሺ፣ ቻው ቻው ልጆች።